ጤና ይስጥልኝ ክቡራትና ክቡራን ቸቤ ሚዲያ ታዳሚዎች፣ እንደምን ከርማችኋል? እንደምን ሰንብታችኋል? አሁን የምንገኘው እንግዲህ ዋሽንግተን ዲሲ ጨርጨር የኢትዮጵያ ምግብ ቤት ነው የምንገኘው። ጨርጨር እንግዲህ የሶስተኛ ቅርንጫፍ ነው። አንደኛው ቅርንጫፍ ላይ የተገኘ ነው። ዛሬ እንግዲህ የተገኘ ነው ጨርጨር እንግዲህ የሁለቱም ቡድኖች በነገው ዕለት ግጥሚያቸውን የሚያደርጉት የጊዮርጊስ እና የቡና ተጫዋቾች በጨርጨር ሬስቶራንት ምሳ ተጋብዘዋል። እንግዲህ ለነገው ጨዋታ በቂ ዝግጅት አድርገው በስነ ልቦና እንዲታደሱ የጨርጨር ምግብ ቤት ባለቤትን እጅግ አድርገን እናመሰግናለን። በተነበረው መስተንግዶ ምን ይመስላል የሚለውን ገባ ብለን እናሳያችኋለን። ከዛም ውጭ ደግሞ ጤና ይስጥልን ክቡራትና ክቡራን የቸቤ ሚዲያ ታዳሚዎች፣ እንደምን ከርማችኋል፣ እንደምን ሰንብታችኋል? የምንገኘው እዚህ ዋሽንግተን ዲሲ ነው፣ ጨርጨር የኢትዮጵያ ሬስቶራንት። ይሄ እንግዲህ ሶስተኛው ቅርንጫፍ ነው ጨርጨር። ወደፊት እንግዲህ ጨርጨር ላይ ደግሞ ገብተን ምን ይመስላል የሚለው እናሳያችኋለን። ዛሬ እንግዲህ ጨርጨር የኢትዮጵያ ሬስቶራንት የቡና ገበያና የቅዱስ ጊዮርጊስ ቡድኖችን የነገ ግጥሚያቸውን በማስመልከት የምሳ ግብዣ ተደርጎላቸዋል። የምሳ ግብዣው ምን ይመስላል የሚለውን ነገር ወደ ውስጥ ገባ ብለን እናሳያችኋለን። እንዲሁም ደግሞ ከቡናዎች ከአገባባቸው ጀምሮ ያለውን ነገር እናሳያችኋለን። እስከ ፕሮግራማችን ፍጻሜ ከቆያችሁ ብዙ ነገር እናሳያችኋለን። በድጋሚ እንዲሁም ደግሞ ምን እንበል ጋዜጠኛ በጋዜጠኞች ብዙ ይነሳሉ። በኢትዮጵያ ስፖርት ላይ ጋዜጠኞች ብዙ ነገር አስተዋጽኦ ያደርጋሉ። ከነዛ መካከል እንግዲህ ታዴ አንዱ ነው። ታዴ ስላገኘው እጅግ ደስ ብሎኛል።
እኔም በጣም በጣም አመሰግናለሁ።
እንኳን ደህና መጣ።
እንኳን አየሁህ፣ እንኳን አየሁህ ቸቤ።
እንኳን ደህና መጣ።
14 Street ላይ ነው ያለነው።
14 Street ጨርጨር ኢትዮጵያ ሬስቶራንት ነው ያለነው። እንግዲህ ጨርጨር ይሄ ሶስተኛው ቅርንጫፍ ነው። አንደኛው 9 Street ላይ ያለ close to Convention Center downtown፣ ሁለተኛው ደግሞ ቤተሰዳ ሜሪላንድ ይገኛል። ሶስተኛ እኔ፣ አራተኛው እንግዲህ በቅርቡ አርሊንግተን አካባቢ ይከፈታል ተብሎ ይጠበቃል። ያንን አስመልክቶ እንግዲህ ኢትዮጵያኖች በመረዳዳት በመተጋገዝ እንታወቃለን። ዛሬ ሁለቱን ቡድኖች ጊዮርጊስንም ቡናም እዚያ መጥተው የምሳ ግብዣ አድርገውላቸዋል። እንዴት አየኸው?
ሰምቻ ልጆቹም ምግቡ በጣም ወደውት የኢትዮጵያ ምግብ ይመስላል ጣዕሙ ራሱ ልክ ኢትዮጵያ ያለን አይነት ስሜት አለ እያሉ ሲበሉ ነበር እና ደስ ይላል። በጣም የሚገርም ቤት ነው። ምግባቸው በጣም ደስ ይላል። ከምግብ ጀመርን። ልጆቹ አሉ ግን
ብዙ ጊዜ እንግዲህ ብዙ ነገሮች እየተወሩ ነው በተለያዩ ሚዲያዎች፣ 15 ተጫዋቾች ጠፉ፣ አምስት ተጫዋቾች ጠፉ፣ ሁለት ጠፉ፣ ሶስት ጠፉ እየተባለ እየተወራ ነው። እንግዲህ ዛሬ አንተም እኔም እንዳየናቸው በአብዛኞቹ እዚህ ሬስቶራንት መጥተው ምሳ ሲጠቀሙ ነበር።
ጨርጨር ነበሩ እንዳለ።
እንዳለ ግን የጠፉም እንዳሉ አሉ። ሁለት ልጆች ከጊዮርጊስ አንድ ልጅ በእርግጠኛ እንደጠፋ እርግጠኛ ነን እሱን። እንግዲህ እሱም ደግሞ የጠፋበት ምክንያት እነሱም በአይነ ቁራኛ በጣም ሲመለከቱ የነበረውና ሲጠረጥሩት ሲገምቱት የነበረ ሰው ነው እና በጨዋታውም ላይ እንግዲህ የማይጫወት bench ሆኖ የመጣ ሰው ነው። ቢኖርም ጨዋታው ላይ ላይገባ ይችል እንደነበረ ነው የሰማነው ካዘጋጁ። የቡናዎቹም እንደዛ ሁለት ተጫዋቾች ጠፍተዋል። ግን ሰዎቹ እንደሚሉት 15 ተጫዋቾች ነው የጠፉት፣ አምስት ነው የጠፉት ምናምን ይባላል። አንተ ደግሞ እንደ ጋዜጠኛ ምን search አደረግክ?
እንግዲህ ሜዳ ላይ እንፈትሽ። ሜዳ ላይ ሙሉ squad ኡን እናየዋለን አናየውም፣ የምናየው ጉዳይ ነው የሚሆነው። እስካሁን እንዳልከው ያንተ መረጃ ነው እኔም ጋር በተመሳሳይ ያለው። ከቅዱስ ጊዮርጊስ አንድ፣ ከኢትዮጵያ ቡና ሁለት ከቡድኑ እስካሁን ወደ ቡድኑ ጋር መጥተው ሪፖርት እንዳላደረጉ ከመጀመሪያ ቀን በኋላ መረጃዎች አሉ። ተጨማሪም አዳዲስ ነገሮች ካሉ በቸቤ ሚዲያዎች ላይ ወደ እናንተ የምናደርስ ይሆናል። ዘመኑ የመረጃ ዘመን ስለሆነ ማለት ነው። ነገው ጨዋታ ላይ ግን ልጆቹ ስሜታቸው በጣም ደስ ይላል። በጣም በጥሩ mood ላይ ነው የሚገኙት። የቡናንም የቅዱስ ጊዮርጊስንም ተጫዋች ለማናገር ሞክሬ ነበር። ይሄኛው በኢትዮጵያ ቡናና ቅዱስ ጊዮርጊስ አሁን በ10 የሊጉ ሻምፒዮና ይጀምራል። የኢትዮጵያ ፕሪሚየር ሊግ ይጀመራል። በዛ ፕሮግራም ላይ በዋነኝነት ሁለቱም ተሳታፊዎች ናቸው። ታዲያ ይህ ጨዋታ ከሌሎች መደበኛ የአቋም መለኪያ ውድድሮች ወይም የወዳጅነት ጨዋታዎች በምን ይለያል? የወዳጅነት ጨዋታ ነው ብለህ የምትለው ነገር አለ። ይሄ ጨዋታ ልጆቹ ምናልባትም አሜሪካ መቅረት የሚፈልጉ ከሆነም ህይወታቸውን የሚያሰምሩበት አጋጣሚ ነው። በሊጉ ላይ ሊሳተፉበት የሚችሉትን፣ የወደፊት እንጀራቸውን ሊጋግሩ የሚችሉበትን፣ በእግር ኳስ በሚወዱት profession ሊዘልቁበት የሚችሉበትን አጋጣሚ የሚያሳዩበትን እድል ስለሆነ ምናልባት በወዳጅነት ጨዋታ አይደለም በክለብ የነጥብ ጨዋታ ላይ ሊጫወቱት ከሚችሉት 150% በላይ እድላቸውን የሚሞክሩበት አጋጣሚያቸውን፣ ብቃታቸውን፣ ችሎታቸውን የሚያሳዩበት እንደሚሆኑ ገምታለሁ። ልጆቹም ጋር ያለው ስሜት እንደሱ ነው። እንዳረጋገጥኩት የመረጃዎች እንደሚያሳዩት ከ12 በላይ ክለቦች ይህንን ጨዋታ ተወካዮቻቸውን ልከው ጨዋታዎችን ይመለከታሉ።
የዚህ ሀገር የአሜሪካ ሊጎች ማለት ነው።
MLS አንደኛና ሁለተኛ ዲቪዚዮን ክለብ ተወካዮች ጨዋታውን ተከታትለው ተጫዋች ለመመልመል ተወካዮቻቸውን መላክ መቻል የማይገኝ ወርቃማ እድል ነው። ምስራቅ አፍሪካ ተጫዋች ስትሆን ችሎታው አለ፣ ብቃቱ አለ፣ የመታየት እድል ግን የለህም። ምክንያቱም እዛ አካባቢ ላይ ትልልቅ ስም ያለው ተጫዋች ይወጣል ብለው ስለማይገምቱ ተወካይ ለመላክ ብዙም ፈቃደኞች አይሆኑም። ይሄ አሁን የተገኘው በዲሲ ዩናይትድ በጆ አማካኝነት፣ በጓደኞቹ አማካኝነት የተፈጠረው አጋጣሚ ግን ለኢትዮጵያ እግር ኳስ ተጫዋቾች አንድ ሊያጡት የማይገባ፣ ሊያመልጣቸው የማይገባ፣ ነገ ይደገም ይሆን ብለህ ጥያቄ የምታነሳበት እድል ነውና ይህንን እድል መጠቀም መቻል ከሁሉም የሚጠበቅ ነው ብዬ አስባለሁ።
አዎ፣ እኔ እንኳን ሌሎችም ሰዎች ሲያወሩ እንደሰማነው ከሆነ መጥፋት እንኳን ካለባቸው ያላቸው የ2 ዓመት ቪዛ ነው። ጨዋታውን አይተው ተሳትፈው እንዳልከውም እንግዲህ 12 ተወካዮች የአሜሪካን ሊጎች ተወካዮች ይመጣሉ እዚህ። እነሱም እንግዲህ በእነሱ እይታ ውስጥ ይገባሉ። ያንን እድል ካለፉ በኋላ መጥፋትም ካለባቸው ተመልሰው መጥተው የመጥፋቱ access አላቸው።
ሌላ አንድ ዛሬ ፀጉር ቤት ነበርኩኝ እዚህ ሲልቨር ስፕሪንግ አካባቢ እና አንድ ሰው ምን አለኝ፣ ፀጉር ቤት ያለ ሰው፣ "ታደለ፣ እንዴት ነው ልጆቹ?" አለኝ። "ጥሩ ናቸው እንግዲህ እናያለን፣ ጨዋታ ትኬት ቆርጫለሁ" አለ። ለነገሩ ኢትዮጵያ ውስጥ ዶክተር እንጂ መጥፋት ያለበት እግር ኳስ ተጫዋች መጥፋት የለበትም አለኝ።
እውነት ነው።
ከዛ ግማሹ ለምን እንዴት ነው እንዴ የኳስ ተጫዋች ደሞዝ እኮ ወደ እዚህ professional ሰው የማይከፈለው ደሞዝ ነው የሚል ነገር ነው። እውነት ነው። መራር የሆነ እውነታ ሀቅ ነው ሰውየው የተናገረው። ምክንያቱም በኢትዮጵያ ፕሪሚየር ሊግ ላይ ለተጫዋቾች የሚከፈለው ደሞዝ እጅግ በጣም ጥሩ ነው። በጣም ከምታስበው
ያው በጣም ላቋርጥና እዚህ ጋር ዛሬ አሁን ከጊዮርጊስ የጠፋው ልጅ የመጨረሻው ትልቅ ተከፋይ ነው። እንደነገሩኝ ከሆነ 350 ሺህ ኢትዮጵያ ብር ነው የሚከፈለው።
በወር።
ትልቁ ተከፋይ ነው የነበረው የጠፋው ማለት ነው።
ይህንን የጥቁር አንበሳ surgeon ኦች አልሰሙ።
እንግዲህ እንዳልከውም አሁን ይህን ፕሮግራም እንግዲህ ካዘጋጅቶ እነ ጆ ማሞካቻ በጣም ትልቁ ነገር በቀደም press conference ላይ ተገኝቼ ነበር። እዛ ላይም የዲሲ ዩናይትድ እንደሱ የዲሲ ዩናይትድ partner የነበሩ ባለቤቶች ተገኝቶ ነበር ቦታው ላይ እና ሲናገሩ ይሄን እድል ነው ብዙ ሲናገሩ የነበሩት፣ የተጫዋቾቹ እዚህ መምጣት የሚቀጥለው ዓመት ሌሎች ቡድኖችን ለማምጣት ሀሳብ አላቸው። ስለዚህ የመጀመሪያው ይሄኛው ትልቅ ነገር ነው የሚከፍተው ለወደፊቱ።
የሚገርም ማሳያ አላቸው። ሱራፌል ማሳያቸው።
ሎዛ ነበረች። አሁን በቀደም press conference ኡ ላይ ነበርኩኝ።
የሎዛ አበራ ታሪክ ማሳያ። ስለዚህ በቂ የሚባል እድል ነው እየተሰጣቸው ያለው። እኔ እንኳን ይህን ጨዋታ ለመከታተል ወደ ዲሲ የመጣሁት፣ እዚህ ከተማ ነዋሪ አይደለሁኝም። ግን እኔ ከምኖርበት ከተማ እንኳን at least አንድ አጥቂ ማየት እድል ይፈልጋሉ። ስለዚህ ይሄም ራሱ አንድ ተጨማሪ እድል ነው። 13ኛ ክለብ ብለን ልናስበው የምንችል ነገር ነው እና ነገ ስቴዲየም መግባት የሚችሉ ሰዎች ትኬቱን ብዙ ሰው እንደቆረጠ ሰምቻለሁኝ። ስቴዲየም ስትገባ ከኳስም በላይ ነው የምታገኘው። ምክንያቱም አሁን የኢትዮጵያ አዲሱ ዓመት ሳምንት ላይ ነው ያለ ነው። ስለዚህ ሰዎች የሚገናኙበት ነው፣ የሚተዋወቁበት ነው። በጣም ብዙ ቅዱስ ጊዮርጊስና የቡና ተጫዋቾችም እዚህ ከተማ ላይ ያሉና I hope ደማቅ ምሽት እንደምናሳልፍ ነገ ስቴዲየም ላይ እጠብቃለሁ።
አዎ፣ በጣም ብዙ ትኬቱን ቆርጧል። እንዳንተም ልክ እንዳንተም ከሌላ state ብዙ የመጡ አሉ። ወደዛ ከመሄዳችን በፊት አንተ ምን ያህል ዓመት ቆየ በስፖርት ጋዜጠኝነት? እነዚህ የሁለቱን አንጋፋ ቡድኖች መቼም ኢትዮጵያ ውስጥ የነሱ ግጥሚያ ሲኖር ጊዮርጊስና ቡና ብዙ ታሪክ አለና ከምታስታውሳቸው እስኪ።
ስንት ዓመት ቆየ ከምትለኝ እድሜን ብትጠይቅኝ ይሻላል። ምክንያቱም በጣም ሕፃን ልጅ ሆኜ ኳስ ስቴዲየም ገብቼ ኳስ መጠበቅ ከጀመርኩበት ጊዜ ጀምሮ እስካሁን የምታየኝ ድረስ የኢትዮጵያን እግር ኳስ ስከታተል ነው የኖርኩት። እዚህ 10 20 ምናምን ምናምን ዓመት ጨዋታዎችን የመከታተል እድል ነበር። የክፍለ ሀገር ልጅ ነኝ፣ የድሬዳዋ ልጅ ነኝ። የቡናና የጊዮርጊስን ጨዋታ ማየት የጀመርኩት ዩኒቨርሲቲ ከመጣሁ በኋላ 1990ዎቹ መጀመሪያ ላይ፣ ከ90ዎቹ መጀመሪያ በኋላ ግን ከካታንጋ በመግቢያ ፍቃድ አግኝቼ ክቡር ትሪቡን ገብቼ media center መግባት እስከምችልበት አዲስ አበባ ስቴዲየም የቡናና የቅዱስ ጊዮርጊስ ጨዋታዎች አምልጠውኝ አያውቁም። አዲስ አበባ ስቴዲየም፣ አበበ ቢቂላ ስቴዲየም ሊጉ ለሁለት ተከፍሎ እያለን ብዙ ታሪኮችን ማንሳት እንችላለን። በኢትዮጵያ ታሪክ ውስጥ እጅግ በጣም ትልቁ ጨዋታ የኢትዮጵያ ቡናና ቅዱስ ጊዮርጊስ ጨዋታ ነው። በታሪክ አጋጣሚ ዘንድሮ የኢትዮጵያ ቡና ቅዱስ ጊዮርጊስን በጣም ህፃናት ተጫዋቾች ነው የያዙት። አብዛኛው
17 ልጆች ከታች ነው ያደጉት ጊዮርጊስ ላይ እንደሰማሁት።
ይሄ አዲስ የኢትዮጵያ እግር ኳስ የ power house እየተቀየረ እንደሆነ ያሳያል። ወደ ክልሎች እየሄደ ነው ያለው። ከራሱ ይሄ ጥያቄዎችን የሚያስነሳ ጉዳይ አለ። የበጀት ጉዳይ፣ ሁለቱ ክለቦች የሚተዳደሩበት የበጀት ምንጭና ሌሎቹ ሁለቱ ክለቦች የመንግስት በጀት የላቸውም። ኢትዮጵያ ቡናና ቅዱስ ጊዮርጊስ ሀብታቸው ህዝቡን ነው፣ ደጋፊ ክለብ ባለሀብቶች ናቸው። ሌሎቹ ግን ቀጥታ ከታክስ በሚገኝ ገንዘብ ነው የሚተዳደሩ። ስለዚህ የመንግስት በጀት ከያዘ ጋር ነው የምትፎካከረው። ስለዚህ ይህን ተከትሎ ወደ ሌሎች ክለቦች ትልልቅ ክፍያን በመክፈል ወደ ሌሎች ክለቦች የመሄድ ነገርን እየተመለከትን ያለ ነው። ግን በየትኛውም መስፈርት ብታነሳ በኢትዮጵያ እግር ኳስ ላይ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና የማይነጣጠል የፉክክር የደርቢ መንፈስ ነው ያላቸው። በውጤት በሚገርም ሁኔታ የሁለቱ ታሪክ ልዩነት ሩቅ ነው፣ ሊገናኙ አይችሉም። በውጤት ምክንያቱም ቅዱስ ጊዮርጊስ አስራ ምናምን ጊዜ ሊጉን በልቷል። ኢትዮጵያ ቡና አንድ ዋንጫ ነው ያነሳው። ይሄ ግን matter አያደርግም። ሁለቱ ሲገናኙ የሚኖረው የፉክክር መንፈስ እጅግ በጣም ትልቅ ነው። እግር ኳስን እንግሊዞች ደምና አፈር ነው ይላሉ። Emotion ነው ያደርግሃል። ከራስ ጋር የማይለቅህ ነገር ስሜት አለው። ኢትዮጵያ ቡና ጨዋታ ኖሮ አልኖሮ አዲስ አበባ street ላይ የቡና ማሊያ ለብሰው የሚሄዱ ልጆች በጣም ታስተውላል። የጊዮርጊስም ልጆች ደግሞ እንደዛው በተመሳሳይና ያንን የፉክክር መንፈስ የፈጠሩት ደግሞ እነዚህ ልጆች አይደሉም። ከዚህ በፊት ያለፉት በየክለቦቹ ላይ ስማቸውን ልናነሳቸው የምንችል ታላላቅ የኢትዮጵያ እግር ኳስ ላይ የነበሩ ተጫዋቾች የፈጠሩት ታሪክ ነው ይህንን ማሊያ እንዲወደዱ ያደረጋቸው።
ስለ ከነገው ጨዋታ ምን እንጠብቅ?
ከነገው ጨዋታ ለተጫዋቾቹ ምናልባትም በህይወታቸው ተጫውቶት የማያውቁትን ብቃታቸውን የሚያሳዩበት አጋጣሚ የሚያሳዩናል ብዬ ተስፋ አደርጋለሁ። በብሔራዊ ቡድን ልክ ለነሱ የአፍሪካ ዋንጫ የመጨረሻ ጨዋታ ወይም ዓለም ዋንጫ final ደርሰው እንደሚጫወቱ አስበው መጫወት መቻል አለባቸው። እድላቸው አንድ ነው። እግር ኳስ አንድ እድል ነው አንዳንድ የምታገኘው፣ ደግመህ የማታገኛቸው እድሎች አሉ። ያ እድል ማለት ዛሬ የሚያገኙት እድል 12 እና 13 ክለብ፣ አሁን ዛሬ እንቀዛ 13 ክለብ ተወካይ ቁጭ ብሎ ነገ ሌላ ትልቅ ክለብ መሄድ ትችላለህ አትችልም የሚለውን እድል ሊሰጥህ እየሞከረ ነው ያለው። ወይም በሌላ ባጭሩ ኳስ ሲጀምሩ የመጀመሪያ ክለብ ለመግባት የሞከሩባትን ቀን የእሱን አይነት ብቃት ያሳያሉ ብዬ ተስፋ አደርጋለሁ።
Yeah፣ እንጠብቃለን። እንግዲህ ብዙ ኢትዮጵያኖች ይመጣሉ ብለን ተስፋ እናደርጋለን። እስካሁን እንግዲህ ከ5,000 በላይ ትኬቶች ተሽጠዋል የሚል ነገር ነው እየሰማን ያለ ነው። ተጨማሪ እንግዲህ ትኬቶች በር ላይ ይኖራሉ ብለን እናስባለን። እንግዲህ ኢትዮጵያኖች በመላው በተለይም ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ያላችሁ ኢትዮጵያኖች ይሄ እድል ልታጡት የማይገባ once a while የሚፈጠር chance የነበረ ኖሮ የማያውቅም ከዚህ በፊትና መታችሁ ቡድኖቹን በመደገፍ እንዲሁም ደግሞ atmosphere ኡን ያው የኢትዮጵያውን ድባብ፣ የሸገርን ድባብ በጣም እንዳልከው ቅድም ቡናና ጊዮርጊስ ሲጫወቱ ስቴዲየሙ ውስጥ አይደለም ከውጭ እንኳን ያለው ድባብ ራሱ በጣም ደስ የሚል ነውና ያንን እንፍጠር ነው የምለው።
አዎ፣ ምክንያቱም አዲስ አበባ ላይ ቡናና ጊዮርጊስ ከተጫወቱ አመታት አልፈዋል። ምክንያቱም አዲስ አበባ ላይ ስቴዲየም የለንም እና ቡናና ጊዮርጊስ ማየት አንችልም። ምክንያቱም ፕሪሚየር ሊጉ አዲስ አበባ ላይ አይደረግም። ድሬዳዋ፣ ሐዋሳ፣ አዳማ ነው ጨዋታዎች የሚደረጉት። ስለዚህ አዲስ አበባ የናፈቀኝን ጨዋታ ዋሽንግተን ዲሲ ላይ ላገኘው ነው ማለት ነው።
Yeah፣ በጣም ያሰኛል።
በጣም።
ታዴ፣ ነገ እንገናኛለን።
በጣም
ስለሰጠን ነገር እጅግ አድርገን እናመሰግናለን። እንግዲህ ያለውም ውጭ የሚወራው ነገር በስሱ እንግዲህ አጽድተነዋል ብዬ አስባለሁ። ነገ በሰፊው ደግሞ እንገናኛለን ሜዳው ላይ።
ያለውን ነገር አንደብቃቸውም፣ አንተም አትደብቃቸውም። Every በየደቂቃው ቸቤ ሚዲያ የሚከታተል ከሆነ ከስር ከስር update እንደምታደርጋቸው ተስፋ እናደርጋለን።
እውነት ነው። ምንም ጥርጥር የለውም።
ከጨዋታ በኋላ የምናነሳቸው ብዙ ነገሮች
ከዛ በኋላ ደግሞ ያለውን ነገር ያው ሰኞ ደግሞ እንገናኛለን ማለት ነው በሌላ ዘገባ። ታዲ፣ ስለሰጠን ጊዜ እናመሰግናለን። Thank you።
Thank you በጣም።
መልካም። በሚዲያ ዩቲዩብ ቻናል ላይ ነው እንግዲህ ከታደገ የነበረን ቆይታ በትንሹም ብትሆን በቂ መረጃ አድርሰናችኋል ብለን እናስባለን። ቀሪው ፕሮግራሙ እናሳያችኋለን። ቻናላችንን subscribe በማድረግ ቤተሰብ ሁኑ። ባላችሁበት
ሰላም ለሁላችሁ። ተዋናይት ሸዊት ከበደ እባላለሁ። Grand African Run ላይ እንድትሳተፉ ልጋብዛችሁ ነው የመጣሁት። Grand Africa Run የኢትዮጵያውያንን ብሎም የአፍሪካንን ባህል ለማሰብና ለመዘከር የተዘጋጀ ፕሮግራም ነው። ለመጀመሪያ ጊዜም ይሁን በሩጫ ልምድ ያለዎት ቢሆኑም በዚህ የመዝናኛ ዝግጅት ላይ ቢያሻው በሩጫ ባይችሉ ደግሞ ርቀቱን በእርምጃ ከወገኑ ጋር የሚሳተፉበት ነው። በዋሽንግተን ዲሲ October 12 ለአብሮነት ቆይታ እንድንገናኝ እጋብዞታለሁ። ደግሞ የ5 ኪሎ ሜትር ርቀት በሩጫም ይሁን በእርምጃ ለሚጨርስ ተሳታፊ ሁሉ በእኩል የሚሳተፉበት አዲስ የ2024 ቶዮታ ኮሮላ እጣ ተዘጋጅቶላቸዋል። እንሰባሰብ፣ በአንድነት በዋሽንግተን ዲሲ October 12 እንገናኝ። አሁኑኑ ለዝግጅቱ ይመዝገቡ።
የሞላ የሞላ ቡና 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 ገበያ ሜክሲኮ ቡና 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 ቡና። ነገ እሑድ 4 PM ላይ አውዲ ፊልድ የማይቀርበት ቡና ገበያ ከአንጋፋው ጊዮርጊስ ጋር። ይህ ቡናዎች እንግዲህ ጥሩ እንክብካቤ ተደርጎላቸዋል። ለነገው ጨዋታ በጣም ዝግጁ ናቸው፣ ready ናቸው። ሁላችሁም ነገ ትኬቱ Ticketmaster ላይ በመቁረጥ ነገ እንገናኝ እያሉ ነው ቡናዎች። በድጋሚ ቡና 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 የሞላ ቡና፣ አራት ሰው ይቀራል ስቴዲየሙ ሊሞላ፣ አራት ሰው ይቀራል ስቴዲየሙ ሊሞላ። ቡና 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 ገበያ ጊዮርጊስ እና
Yes.
ያዙ።
በለው በለው።
ወላይትኛው ወላይትኛው ባና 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 ቡና ባና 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 ባና። ገረገደው ቡና ገረገደው።
የቡንዬን አርማ እናስቀድማለን። የቡንዬን አርማ ከፍ እናደርጋለን። አርማዝ ተሻጋሪ የታጣለት ወደር ቃላት አይገልጸውም የቡንዬ ፍቅር። የንጋት ኮከብ ነው የማለዳ ፀሐይ። ከፍ ይበል ቡንዬ አርማው ከማማ ላይ። ተጫወቱ ዛሬ ታሸንፋላችሁ። ዘመናት ይለፉ እንዘምርላችሁ። የታወቀ ነው። ቡና እናሸንፋለን፣ እናሸንፋለን። ቡና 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 የክብር ስማችን ነው ኢትዮጵያ ቡና። ውብ ነው ዝማሬያችን ከሜዳው ሲገባ ቡና ክለባችን።
ሞቅ አድርጉት እንዴ!
የማይሸበር፣ ሞራል ቅስሙ የማይሰበር ተጋጣሚ ማን አለ? ማን አለ? ማን አለ?
Good luck። ተመልካቾች፣ የመጨረሻው ዝግጅት ላይ ደርሰናል። ዛሬ እንግዲህ ቅዳሜ የመጨረሻው ዝግጅት ሁለቱ ቡድን እንዳያችኋቸው ቡና ገበያ በዛኛው፣ ታግቢ አውቶቡስ ጊዮርጊስ በዚህኛው ተዝናንተዋል። ምሳ በልተናል፣ ተጨዋውተናል። ለነገው ዝግጅት እንግዲህ በጣም በስነ ምግባር በጣም በስነ ልቦና ተዘጋጅተዋል። ስለዚህ ነገ የሚጠበቀው ሁላችሁ ቲኬት ማስተር ላይ ትኬት ቆርጣችሁ መጥታችሁ ጨዋታውን ማየት ነው። ሸገር ደርቢ በዋሽንግተን ዲሲ ለመጀመሪያ ጊዜ ነው። በጣም ብዙ ትኬቱን ቆርጠዋል። በጣም ብዙ ሰው ነው የሚገኘው። ያልቆረጣችሁ በቀሩ ጥቂት ሰዓት ትኬቱን ቆርጣችሁ ነገ መጥታችሁ ከኛ ጋር ሜዳውን እንድታደምቁት፣ እንዲሁም ደግሞ መለስ ብላችሁ ወደኋላ የሀገር ቤት ትዝታ ነው። ቡና ይጨፈራል፣ የጊዮርጊስ ጨዋታ ይጨፈራል። እንዲሁም የተጠፋፉ ወገን ዘመዶቻችን ጓደኞቻችን የምናገኝበት ድንቅ ምሽት ፕሮግራም ነው የሚሆነው። በመገኘት ቦታው ላይ ቲኬት ማስተር ላይ ትኬቱን በመቁረጥ ነገ 4 PM ላይ አውዲ ፊልድ እንገናኝ። መልካም ዕድል ለሁለቱ ቡድኖች። የጊዮርጊስን ጭፈራ ሰምታችኋል። የቡና ቡና አንደኛ አደገኛ ተብሏል። ሁለቱንም አሳይተናል፣ ሞክረናል። ስለዚህ የቀረን ነገ መገናኘት ብቻ ነው። መልካም ጊዜ። ትኬቱ ቲኬት ማስተር ላይ በድጋሚ ቁረጡ። ይህም ደግሞ ቸቤ ሚዲያ ዩቲዩብ channel subscribe ማድረግ እንግዲህ የሁላችሁ ቻናል ነው። Subscribe አድርጉ።
እነዚህ ድምፆች ከሸገር ተነስተው ዋሽንግተን ዲሲ አውዲ ፊልድ ላይ ሊደመጡ ቀናቶች ብቻ ቀርተውታል። ከእግር ኳስ ጨዋታም በላይ የሆነ ግጥሚያ ሸገር ደርቢ፣ ቅዱስ ጊዮርጊስና ኢትዮጵያ ቡና፣ ዋሽንግተን ዲሲ፣ September 8 4 PM። ለታሪክ የሚነገር፣ ቦታው ላይ ነበርኩኝ የሚያስብል፣ ከእግር ኳስም በላይ የሆነ ክስተት በኢትዮጵያውያን አዲስ ዓመት ዋዜማ ከመላው ቤተሰቦ ጋር በአንድ ላይ የሚታደሙት ዝግጅት። ትኬቱን ከትኬት ማስተር ላይ ያገኙታል። ሸገር ደርቢ፣ ቅዱስ ጊዮርጊስና ኢትዮጵያ ቡና፣ ዋሽንግተን ዲሲ፣ September 8 4 PM።
ዋና ዳኛውም የሚታይ ትክክለኛ ኳስ ነው።
ሰላም ለሁላችሁ። ተዋናይት ሸዊት ከበደ እባላለሁ። Grand African Run ላይ እንድትሳተፉ ልጋብዛችሁ ነው የመጣሁት። Grand Africa Run የኢትዮጵያውያንን ብሎም የአፍሪካንን ባህል ለማሰብና ለመዘከር የተዘጋጀ ፕሮግራም ነው። ለመጀመሪያ ጊዜም ቢሆን በሩጫ ልምድ ያለዎት ቢሆኑም በዚህ የመዝናኛ ዝግጅት ላይ ቢያሻው በሩጫ ባይችሉ ደግሞ ርቀቱን በእርምጃ ከወገኑ ጋር የሚሳተፉበት ነው። በዋሽንግተን ዲሲ October 12 ለአብሮነት ቆይታ እንድንገናኝ እጋብዞታለሁ። ደግሞ የ5 ኪሎ ሜትር ርቀት በሩጫም ይሁን በእርምጃ ለሚጨርስ ተሳታፊ ሁሉ በእኩል የሚሳተፉበት አዲስ የ2024 ቶዮታ ኮሮላ እጣ ተዘጋጅቶላቸዋል። እንሰባሰብ፣ በአንድነት በዋሽንግተን ዲሲ October 12 እንገናኝ። አሁኑኑ ለዝግጅቱ ይመዝገቡ።